ሰላም እግዚአብሔር ይብዛላችሁ። ውድ የጸዲት ዩቲዩብ ተከታታዮች ሆናችሁ እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን። በያላችሁበት እግዚአብሔር ሰላም ይብዛላችሁ። አዲስ የመጣችሁ እንኳን በሰላም መጣችሁ። ያላችሁ ቤተሰቦች ደግሞ እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን። እዚህ ጋር ዛሬ ይዤላችሁ የመጣሁት ቡስቡሳ እንዴት እንደምንሰራ ይዤላችሁ መጥቻለሁ ማለት ነው። ቡስቡሳን እንዴት እንደምሰራ አሳያችኋለሁ። በእውነት በጣም ምርጥ ቡስቡሳ ነው። እንግዲህ መዳም ቤት ያላችሁ ተጠቀሙላችኋለሁ። በጣም አሪፍ ቡስቡሳ ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ። ከወደዳችሁ like፣ share፣ subscribe ማድረጋችሁን አትርሱ። እንዴት እንደሰራው አብረን ተከታተሉኝ። በእውነት በጣም ምርጥ ቡስቡሳ ነው ማለት ነው። በትንሹ ቆራርጬዋለሁ እዚህ ጋር ያው አንስቼ እንዳላሳያችሁ ያው የገባ ስለሆነ እንዲሁ ነው የምሄደው ማለት ነው። ለዚህ ነው አንስቼ ማላሳያችሁ። ግን በጣም አሪፍ ቡስቡሳ ነው። ትወዱታላችሁ ብዬ ተስፋ አለኝ። ስለዚህ ተከታተሉኝ፣ አብረን እንሰራለን። እዚህ ጋር እንቁላል አዘጋጅቻለሁ። አራት እንቁላል ማለት ነው። አራት እንቁላል እዚህ ጋር አዘጋጅቻለሁ። እዚህ ጋር ደግሞ ስኳር አለኝ። እዚህ ጋር ስኳር አለኝ። እዚህ ጋር ሙዘሪላ ማዞላ፣ እኔ በዘይት ነው ማለት ነው የምሰራው። እኔ በዘይት ነው የምሰራው። ዘይትን አዘጋጅቻለሁ። ሮብ አለኝ። እዚህ ጋር ሮብ ነው yogurt አለኝ። እዚህ ጋር ኮኮናት፣ እዚህ ጋር ደግሞ ክሬሟን መጨረሻ ላይ ክሬም ለመስራት ማለት ነው። ቫኒሊያ አለኝ፣ ስሚጥ አለኝ፣ semolina ማለት ነው። ምን አለኝ እዚህ ጋር። እዚህ ጋር ደግሞ milk powder አለኝ ማለት ነው። Milk ኦቹን እዚህ ጋር ይሄንን አለኝ baking powder። Baking powder ግን ማንኛውም baking powder መጠቀም ትችላላችሁ ቤት ውስጥ ያላችሁ ማለት ነው። ከዛ እዚህ ጋር ቡስቡሳውን እንዴት እንደምንሰራ አብረን እናያለን ማለት ነው። እንግዲህ መጀመሪያ እንቁላል እንጨምርበታለን ማለት ነው። ያዘጋጀሁት ዕቃ ላይ እንቁላል እንጨምርበታለን። አራት እንቁላል ነው የምጠቀመው። እንደ ቤታችሁ size መጠቀም ትችላላችሁ። እንቁላልን መተዋለሁ። ደግሞ ያው ስላለኝ እመታዋለሁ ማለት ነው። እዚህ ጋር ከመታው በኋላ ስኳር ጨምርበታለሁ። እኔ በብዛት ስለምሰራ ነው። ያ ሁሉም እንደምላችሁ ያው እኛ ቤት በብዛት ለገባ ነው የምሰራ። ስለዚህ ያው በብዛት size ኡ ስለምታወቅ ለዛ ነው። እናንተ ቤታችሁ ትልቅ ሲሰራችሁ በትልቅ መስራት ትችላላችሁ ማለት ነው። ቫኒሊያን እንጨምርበታለን። ቫኒሊያ እኔ በ size ኡ ስለማቅ እንዲሁ ነው የምጨምርበት። በክዳኑ መጨመር ትችላላችሁ ሳላበዛበት እንጨምርበታለን። ማለት ነው። ሙሉንን አስገባበታለሁ ማለት ነው። ስሚጥ ወይም ደግሞ ስሞሊናውን አስገባበታለሁ። እኔ ይሄንን አንድ ነው የምጠቀመው በ size ኡ ማለት ነው። ስለዚህ ይሄንን አንድ እጠቀማለሁ ማለት ነው። እዚህ ጋር ደግሞ ኮኮናት አለን። ኮኮናቱን ግን ግማሽ ነው የምጠቀመው፣ ሙሉን አልጠቀምበት። ግማሽ ነው የተጠቀምኩት ማለት ነው። እዛም baking powder ኡን አስገባለሁ። አንድ ትልቁ ማንካ ሙሉ ነው የማስገባው ማለት ነው baking powder። ከዛን እዚህ ጋር ያዘጋጀሁት powder ተፈጨ ዱቄት ማለት ነው። ይሄንን አስገባበታለሁ። እኔ ብዙ ስለሆነ በዚህ ማንካ ነው የምላከው። አንድ አስገባዋለሁ። ከዛ እነሱን አቀላቅላለሁ። መጠቀም ትችላላችሁ። እዚህ ጋር ያዘጋጀሁት ሮብ አለኝ። ሮቡን እጠቀምበታለሁ። እኔ የሮቡን size ኡ ስለማቅ እስከምላላኝ ድረስ ነው የምጠቀመው እንጂ ምን ያህል ነው የምለው ያው በእጃችሁ መጠቀም ትችላላችሁ። እኔ እስከምላላኝ ድረስ እጠቀመዋለሁ ማለት ነው። ሮቡንና በዘይቱ ብቻ ነው የማላለው።
ዘይቱ አንድ ብርጭቆ ነው ምናምን ነው። እኔ እስከምላላ እንደ ስለምጠቀም ዘይቱን ጨምርበታለሁ ማለት ነው። ከዛን ይሄንን አዋህድና ላላ እስከምል ድረስ ሮቡንና ዘይቱን እየተጠቀምኩን አላለዋለሁ ማለት ነው። ሁለቱንም እንዲያው ዱቄቱን እስከሚሆንልኝ ድረስ እጠቀማለሁ ማለት ነው። እንዲህ ሲሆንልኝ ብዙም በቅተዋል ማለት ነው። እንዲህ ሲሆን ቀጠን ሳላረገው ሳልወፍረው እንዲህ ነው የምሰራው ማለት ነው። ደግሞ ስኒያው ላይ አድርገን እንገናኛለን። ይህን ስንያ አዘጋጅቻለሁ። በዚህ ስንያ ነው የምሰራው ማለት ነው። ይህን በዚህኛው ነው የምጠቀመው፣ በዚህ ነው የምሰራው ማለት ነው። እናንተ ባላችሁ መስራት ትችላላችሁ፣ በትንሽ መስራት ትችላላችሁ። ግን ስኒያን የምቀባው ግን ይሄንን ነው የምቀባው ማለት ነው። እንደዛ ነው የምቀባው እንጂ ትክክለኛ ዘይት አልቀባውም፣ እንዳይዝብኝ ማለት ነው። ይሄንን ዘይት ነው የምቀባው። ያው ከስር በደንብ ዘይት ይፈልጋል እንዳይዝብን። ስለዚህ ይሄንን እንቀባዋለን ማለት ነው። በደንብ ቀብቼ ቀብቼ ካዘጋጀው በኋላ ያዘጋጀሁትን ብስብሳ እንጨምርበታለሁ ማለት ነው። ጨምሬበት አስተካክዬ እኩል አደርጋለሁ። እኩል እስከሚሆን ድረስ አንዱ ቦታ እንዳወፍር ሁሉንም ስኒያችን ሞልተን ሳህናችን ሞላና እኩል እናደርገዋለን። እኩል አደርገዋለሁ። እስከሞላልኝ ድረስ አስተካክዬ oven ውስጥ ከተዋለሁ። እናስተካከልና ከዛን ክሬሙን ደግሞ ከላይ እንጨምርበታለን። ክሬሙን ደግሞ እንዴት እንደምሰራ አብረን እንሰራለን። ካስተካከልኩም በኋላ እንጂ ክሬሙን ጨምርበትና oven ኣችን ያው እኔ የምጠቀመው ትልቁን oven ስለሆነ እናንተ oven 180 ላይ ማድረግ ትችላላችሁ። እስከ 160 መስራት ትችላላችሁ። ብዙ ስለማይፈልግ ቡስቡሳ እንግዲህ አስተካክየዋለሁ ማለት ነው። አሁን ደግሞ ክሬሙን አብረን እንሰራለን። ክሬሙን እንዴት እንደምሰራ እዚህ ጋር ያስተካከልኩት ላይ ክሬም እንዴት እንደምጨምር አሳያችኋለሁ ማለት ነው። ክሬሙን እዚህ ጋር እኔ ራሴን አዘጋጅቼዋለሁ። ዋሂድ long life ወይንም ደግሞ አንድ ሊብኔዶ ማለት ነው። ይሄ ናዲፍ ያገኛችሁ fresh ይሆናል። እኔ ግን ይሄንን ነው የምጠቀመው ማለት ነው። ቤታችን ውስጥ ያለው ይሄንን ስለሆነ አንድ ነው እኔ የምጠቀመው፣ ያው በብዛት ስለምሰራ ነው። እናንተ በትንሹ ከሰራችሁ በትንሹ መጠቀም ትችላላችሁ። ከዛን corn flour ወይም ደግሞ የበቆሎ ዱቄት ማለት ነው። የበቆሎ ዱቄቱን ሳላበዛበት ነው የምጨምረው። በጣም ክሬሙ መወፈር የለበትም። ከወፈረ ቡስቡሳችን ይበላሽብናል ማለት ነው። ሁለት፣ ሁለት፣ ሶስት፣ አምስት፣ ስድስት በቃኛል ማለት ነው። ሳላወፍር ነው የምሰራው። በደንብ ከወፈረብን ደግሞ ይበላሽብናል ማለት ነው። እንግዲህ እዚህ ጋር ክሬሙን እሳት ላይ አድርጌዋለሁ ማለት ነው። እንዳይጓጉልብን በደንብ ማማሰል አለብን። ይሄንን እስከሚወፍርልኝ ድረስ ጠብቃለሁ፣ ፈልቶ ማለት ነው። ፈልቶ ሲወፍርልኝ ክሬም ጨምሬበት ቡስቡሳው ላይ አደርገዋለሁ ማለት ነው። እዚህ ጋር ቡስቡሳ ክሬም እንዲሆኑልኛል በደንብ መወፈር የለበትም። እንዲህ እስከሚሆን ድረስ ጠብቄ መጨረሻ ላይ ሳወጣ ይሄን ምስሌን አስገባለሁ ክሬም ማለት ነው። አንዱን አንድ ፍሬ ነው የማስገባበት ማለት ነው። አንድ ፍሬውን አስገባበታለሁ። ያው ክሬም እንዲሆኑልኛል ማለት ነው። እንዲህ ካዋሃድኩ በኋላ በደንብ ቀጭን መሆን የለበትም፣ በጣም ወፍራም መሆን የለበትም። ከወፈረ ደግሞ ያው ስር ስለሚገባ ሰው ይበላሽብናል። ሌላ ጨምርበታለሁ ማለት ነው። በኋላ እስከ ዳር አዳርሰዋለሁ ማለት ነው። አንድ ላይ ታረገዋለሁ። ቀብቼ አስተካክዬ oven ውስጥ ክትት ታረገዋለሁ እስከሚበቃልኝ ድረስ። ግን መጨረሻ ላይ ደግሞ ሺራ ነው የምንጨምርበት። ሺራውን መስራት ትችላላችሁ። ሺራ መስራት የምትችሉ ደግሞ ስኳርና ውሃ አንድ ላይ አፈልተን ማለት ነው። እስከምፈል ትንሽ እንጨምርበታለን። አድርጌ oven ውስጥ ብዙ ሳይ oven ውስጥ ከተዋለሁ ማለት ነው። ያው የኔ oven በጣም ትልቅ ነው። እናንተ ቤት ውስጥ ያለው oven ስለሆነ በ180 መስራት ትችላላችሁ። ይሄ በጣም ሙቀቱ ራሱ በጣም ያስጠላል። በጣም ሙቀቱ ያስጠላል። ምስሩን በደንብ ቀንሼበት ነው የምሰራበት ማለት ነው። እኔ በዚህ ነው የምሰራ። እናንተ ባላችሁ መስራት ትችላላችሁ። ብስቡሳ እዚህ ጋር ደርሰዋል። አውጥቼዋለሁ ማለት ነው። ከ oven ኑ ያው ድረሱን ዳርዳሩን ነው የምናየው ማለት ነው። ገልብጠን እናየው። ይኸው እንዲህ ገልብጬዋለሁ። ከኋላ በጣም ያምራል። እዚህ ያው መስራት ትችላላችሁ። ከላይ ሺራ ጨምርበታለሁ ማለት ነው። በትንሹ ሳላበዛበት ሺራውን አዳርሰዋለሁ ማለት ነው። በትንሹ ስርን ቤታችሁ ውስጥ መስራት ትችላላችሁ። ካልፈለጋችሁ ደግሞ መተው ትችላላችሁ። መጀመሪያ ስኳር ስላለው ምንም ችግር የለውም። እዚህ እንዲህ እና በቀጫጭን ቆርጬ